ሉሊት በእንጀራ እናቷ የምትሰቃየዋ ልጅ ተለቋል ማለት ነው። ማታ ትላንትና ተለቋል። የእውነት በጣም ነው የሚያሳዝነው። የሰው ልጅ በአንድ ፈጣሪው የማይተማመን እንጃ፣ ፈጣሪውን ትቶ ወደ ሌላ ባዕድ አምልኮ ይሄዳሉና እንደ አማራጭ አድርገው ያዩታል። እሱ እኮ ፈጣሪ አይደለም። ራሱን ጌታ ነኝ ብሎ ለሚጠራ ሰውዬ እሱ ጋር ሄዳችሁ እንግዲህ ሉሊት ምንም አልነቃ ብላለች። የምር ሉሊት በጭራሽ አልነቃም ብላለች። አሁንም ፍኖት ምንም የፈለገ ብትሰድባት ማለት ነው ሉሊትን ለሉሊት ተቆርቁሯ ነው፣ ለማንም አይደለም። የምር እንዲህ አይነት ጓደኛም አለ። ግን እየሰደበቻትም ቢሆን ማለት ነው ወፍ ዘራሽ አለቻት፣ ግን አይባልም። አስቴትንም እንግዲህ ወደ ወጥመድ ልታስገባት ነው ወይዘሪት አልማዝ። እቺ ልዕልትም እንግዲህ እቺ የተረገመች በፈጣሪ እጅ እንኳን ተይዛ ክፉ ነገር ከማሰቧ ወደ ኋላ አላለችም። ሉሊትም ወደ ትምህርት ቤቷ ተመልሳለች። ነገር ግን ደግሞ ደስተኛ አይደሉም በመመለሷ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። የምር በጣም ነው የሚያሳዝነው። እንደዚህ አይነት እንጀራ እናት አለ ወይ? አለ ማለት እንደዚህ ጨካኝ አረመኔ ሰው አለ? በፈጣሪ እንዴት ማለት እናት ባትሆን እሷስ ለልጆቿ እናት አይደለች እንዴ? ማለት እችን ባትወልዳት ልጅ አላት እኮ፣ እሷስ ልጇ ላይ ምን እንደሚደርስ ነገ ምን ታውቃለች እንዴ? እንደዚህ አይደረግም። ምን አይነት እንጀራ እናት ነው የምታስተምሩት? ግን በፈጣሪ ስም እንደዚህ አይነት እንጀራ እናት አላውቅም። የምር ሲባል እሰማለሁኝ። እንጀራ እናት ለእንጀራ ልጇ መድኃኒት ሰጥታ አሳበደች፣ እንጀራ ልጇ እንደዚህ ያደረገች ሲባል እሰማለሁኝ። ወላሂ ከእንደዚህ አይነት ሰው ፈጣሪ አምላክ ይጠብቃችሁና እቺ አልማዝ ደግሞ በጣም ጨካኝ አረመኔ ሴትዮ ነች እና ጠንቋዩ ያላትን ነገር ተከትላ ልጅቷን ከና ህይወቷ ለመቅበር፣ የእንጀራ ልጇን ማለት ነው፣ የእንጀራ ልጇን ለመቅበር። ሀሴት ደግሞ ከእውነት ጎን ነው የቆመችው። ግን ደግሞ ሉሊት አልነቃም ብላለች። በጭራሽ ራስሽን ጠብቂ ትላታለች። ከምንና ከምን ትላታለች። እሱን እነግርሻለሁ። ሀሴትም ነገሩን ማራዘም አልነበረብሽ ወይ ቶሎ ብለሽ ወደ ጉዳዩ መግባት ነበረብሽ። ደግሞ ቶሎ ብላችሁ ፖሊስ አምጥታችሁ ሴትይቱንና ታማሚዋ መያዝ ነበረባቸው። አንቺም ሌላ እዳ ውስጥ ልትከትሽ ነው ማለት ነው። አያችሁ እንግዲህ ፍኖት ምንም ምን ብትሰድባትም ይሁን ምንም ብታደርጋት ግን ለሉሊት ብላ ነው። አሁንም ቢሆን የምር ጓደኛዋ ሉሊት ግን አልነቃችም። ለእሷ ብላ እንደሆነ እንደዚህ የምትሆነው ፍኖት ማለት ነው። ሉሊት ጭራሽ ፍኖትን ትሰድባታለች። ፍኖት ግን ለአንሷ ለሉሊት ተቆርቁራ ነው። እቺ ደግሞ ልዕልት ማለቷ በፈጣሪ አንቺ በፈጣሪ ስም በእጅ ተይዛ ጭራሽ እንደዚህ አይነት ጭካኔ የእውነት እቺ ልዕልት የምትባል እኔማ ተራገምኩኝ የምር። ኧረ ይዞሽ ይሄዳልኩኝ አይማርሽ አልኩ። የምሬ ነው የምላችሁ። እንደው ምንም ፊልምም ቢሆን ራሱ ኧረ እንደው ፈጣሪ ይዞሽ ይሄድ አንቺን አልኳት ማለት ነው። እቺ ልዕልትን ማለት በእህትሽ ላይ እንደዚህ እንደ አይን ብሌኗ የምትሳሳልሽ ልጅ በሷ ላይ ጭካኔ፣ አንቺ ለራስሽ ህይወትሽን ለማዳን ብለሽ የእሷን ህይወት ታጨልማላችሁ። ምን ማለት ነው? እናንተስ ምን እንደሚጠብቃችሁ ምንም ታውቁታላችሁ? ግን እንግዲህ በረኪና ልትጠጣ አውቃ እኮ ነው የምር አትጠጣም እኮ አውቃ አውቃ ማለት ነው። ለምን አልጠጣችም ታዲያ? ኧረ ማትረባ ሴትዮ በፈጣሪ ስም። እና አሴት እንግዲህ አሴትን አሁን የሚገፋፏት አልማዝና ልዕልት አሴትን ወደ እነሱ አድርገው ልዕልት ሉሊትን ሊገሏት ማለት ነው። ገብቷችኋል አይደለም? ያንን ነገር ደግሞ አላደርገውም ነው አላደርገውም፣ ታደርገዋለሽ። ምክንያቱም የሉሊት እናት የሞተችበት ምክንያት እንግዲህ የአሴትም እጅ አለበት መሰለኝ። እንግዲህ ደነግጣለች አሴት ማለት ነው። ትልቅ ችግር ተፈጥሯል አሁን ጭራሹ ነው ማለት ነው። እንግዲህ የአሴት እጅ አለበት የሉሊት እናት ላይ ማለት ነው። የሉሊት እናት ሞታ የለ ከባድ ሊሆን ነው አሁን ነገሩ ማለት። ሉሊት ይሄንን ነገር ደግሞ ስትሰማ ሁላቸውም ላይ ትቀየራለች፣ ትቀየርባቸዋለች ማለት ነው። ተቀየረችም አልተቀየረችም ሉሊት ግን የሆነ ሰበብ ፈጥሮላት ፈጣሪ ከዛ ቤት የየዋነቷ አምላክ ከዛ ቤት ምንቅር አድርጎ ባወጣት ምንም ሳያደርጓት ነው የምለው እኔ። እች እኮ እልም እያለመች ነበር ሀሴት ካያችኋት ማለት ነው። ሉሊትን እንደዚህ አንቺ ነቂያት፣ አንቺ ጉልበት ስላለሽ አንቺ ጉሮሮዋን ነቂያት፣ ልዕልት ደግሞ እግሯን ትያዛት። እሷ ግን ቆማ እያየች ነው ማለት ነው። ወይዘሮ አልማዝ አያችሁ፣ እነሱ ወንጀለኛ ለማድረግ እና እቺ በክፋት የተሞላች አልማዟ በፈጣሪ ስም ግን እንደዚህ አይነት እንጀራ እናት አለ ወይ? ከአላህ ይጠብቃችሁ። እንደው ፈጣሪ ከወደዳችሁ ማለት ነው ከወደዳችሁ ከቤተሰቦቻችሁ ጋር ያኖራችሁ። ያው ቤተሰብ ዘላለም ይኖራሉ ማለት አይደለም፣ ግን ደግሞ በእንጀራ እናት በቃ በእንጀራ እናት ፈጣሪ በእንጀራ እናት አያኑራችሁ። ወላሂ ክፉ ምንም ቢሆን ምን እናትን የመሰለ ነገር የለም። ለምን በዳዴው አትሄድም ማለት ነው? እናት እንዴ ባዳ ባዳ ነው ትላለች የሆነች የጎጃም ልጅ ጓደኛ አለችኝ። የእውነት ባዳ ባዳ ነው፣ ለባዳ የነደደ አመድ የለውም ትላለች። እውነት ነው። እውነት ባዳ ምንም ቦታውን አይስትም ማለት ነው። ግን የራሳቸው ሰው ቢሆን እች ልጅ አሁን ማንም ተነስቶ ወፍ ዘራሽ ራሱ አይላትም ነበረ ማለት ነው። የቤቶቹ ሰዎች ቢያከብሯት ፍኖት በነገራችን ላይ አንዳንዴም አልፈርድባትም። እቺ ስድቧ ትንሽ አስደበረኝ እንጂ ፍኖት አሁንም ታጥቃ የተነሳችው ለሉሊት ነው። ሉሊት ደግሞ ምንም ከእንቅልፏ አልነቃ ብላለች በጭራሽ ማለት ነው። እሺ እስከ መቼ ህይወትሽ እስከሚያልፍ ነው ወይ ትምህርትሽን ያቋረጥሽው ለዚች ለማትረባ እህትሽ ብለሽ ነው? አረች ምን እህትሽ ጠላትሽ ናት እንጂ እንዴ። ትምህርቱን እንግዲህ አሴት ሁሉንም ነገር አስተካከለችላት ወደ ትምህርቷ እንድትመለስ። ልክ ሻንጣዋን ይዘትና ወዴት ወዴት አለች። ትምህርት እንዲህ እንዴት እንደደነገጠች ልዕልት። ቆይ እኔ ልታስታምም ያልነበር እንዴ ትምህርቱን የተውሽው ምን ሆንሽና? ሲጀመር ሶፋ ላይ ቁጭ ብለሻል እንዴ ከእናትሽ ጋር ሴራ እየሸረብሽ? ኧረ ይዞሽ ሂድ ጠማማ ስታስጠላ። የእውነት በጣም ነው ያስጠላችኝ እቺ ልዕልት ማለት ነው። በእህቷ ላይ እንደዚህ አይነት ጭካኔ እንዴ! አንቺ መሞት ካለብሽም ሙቺ፣ በቃ ይሄ የፈጣሪ ቀድር ነው፣ ምንም ማድረግ አይቻልም። ግን እቺን መስኪን ለምን ህይወቷን ታጨልሞታላችሁ? እንግዲህ አሴትን አሁን ወጥመድ ውስጥ ልትከታት ነው ማለት ነው። ምክንያቱም አስፈራርታታለች፣ ደንግጣለች፣ እጇ አለበት ማለት ነው የሉሊትን እናት ሞት ላይ ገብቷቸዋል። እኔ መድኃኒት ሰጥተው ይግደሏት ምን አድርገው እንደገደሏት አላውቅም። በዚህ አስፈራርታ ወደ እነሱ ልታደርጋት ነው አሴትን ማለት ነው ወይዘሮ አልማዝ። አሴት ደግሞ ወደ እነ አልማዝ ሆነች ማለት በቃ የሉሊት ህይወት አደጋ ላይ ነው ያለው። እንደው ፍኖት እንደው ፈጣሪ እንደው ብቻ እና አላውቅም የሆነ ነገር እንትን ብላ ፖሊስ አምጥታ ሁሉንም ባሳፈሰቻቸው ነው ብለው እቺ ፍኖት የምር ሚስጥራቸውን ተናግራ። ግን እቺ ምስኪን በጣም ነው የምታሳዝነኝ ሉሊት ማለት ነው። ምንም ልትነቃ አልቻለችም። ምንም ብቻ አላውቅም። የእውነት እንደዚህ አይነት ክፉ ሰዎች ኧረ ብስሚላ ፈጣሪ ይጠብቃችሁ።